የአማራ ክልል ስፖርት ኮሚሽን በዘንድሮ ዓመት በማዘውተሪያ ስፍራ ላይ ያለውን እጥረት ለመቅረፍ እየሰራ መሆኑ ተገለጸ። ይህንን ያሉት የክልሉ ስፖርት ኮሚሽን ኮሚሽነር አቶ ባዘዘው ጫኔ ከናሁ ስፖርት ጋር በነበራቸው ቆይታ ነው። ወደ እሳቸው አስተያየት ደግሞ እናልፋለን።
ከክልል አኳያ በእኛ ግምገማ ከጊዜ ወደ ጊዜ በጣም ትልቅ መነሳሳትና እድገት እየታየበት ነው የሚል ነው ያለን። አንዱና ትልቁ በሀገር አቀፍ ደረጃም ትልቅ ትኩረት የተሰጠው ህብረተሰቡ በሚኖርበት፣ በሚሰራበት፣ በሚማርበት አካባቢ የአካል ብቃት እንቅስቃሴ እንዲያደርግ እና ይሄ ባህል እንዲሆን ማድረግ ይቻል ዘንድ በየክልሎች ራሱን የቻለ ፌስቲቫል እንዲዘጋጅ አቅጣጫ ተቀምጦ እኛ ሁለተኛ አዘጋጆች ነበርና በዚህ ሂደት ያየነው ህብረተሰቡ በከተማም በገጠርም ከፍተኛ ንቅናቄ ውስጥ የገባበትና ጤናውን ለመጠበቅ በአእምሮና በአካል የጎለበተ፣ ለስራ ተነሳሽነት ያለው ህብረተሰብ ለመገንባት የሚያስችል እንቅስቃሴ ውስጥ የገባንበት ነው። አንዱ በጣም ትልቅ ጉዳይ አድርገን የተመለከትነው እና የበለጠ እዚህ በላይ ማስፋት ያለብን፣ በእርግጥ ይህንን ቋሚ ማድረግ ይገባናል እና ያልተደረሰባቸውን አካባቢዎችና የህብረተሰብ ክፍሎች ማድረስ ይገባናል እንጂ በጣም ጥሩ ጅምር እንዳለ ነው ያየነው። አንዱ ስፖርት ያው ሳይንስ በመሆኑ ምክንያት ስልጠና ያስፈልገዋል እና የስልጠና ማዕከላት መኖር አለባቸው። ልክ እንደ ትምህርት ተቋማት፣ የትምህርት ተቋማት ከአንደኛ ደረጃ ጀምሮ እስከ ከፍተኛ ደረጃ ትምህርት ቤቶች እንደሚያስፈልጉት ሁሉ ስፖርትም ተቋም ያስፈልገዋል፣ መሰረተ ልማት ያስፈልገዋል። ለዚህ ይመች ዘንድ በጣም ጥሩ ስራ እየሰራ ነው ያለነው። የስፖርት ስልጠና ማዕከላትን በማስፋፋት ደረጃ የተሻለ እየተንቀሳቀስን ነው ያለነው። እነዚህ የማዘውተሪያ ቦታዎች እንዲከለሉ፣ አስፈላጊው እንክብካቤ እንዲደረግላቸው፣ የይዞታ ማረጋገጫ እንዲያገኙ በማድረግ እየሰራን ያለነው ስራም በመልካም የወሰድነው ነው። እነዚህ ታዋቂ ስፖርተኞችን የማውጣትና በሀገር አቀፍ መድረኮች ያለን ተሳትፎ በማሳደግ ደረጃ በተለይ በአትሌቲክሱ በጣም ጥሩ እንቅስቃሴ ነው ያለን። ከክልሉ የወጡ ልጆች በሀገር አቀፍ መድረክ ብቻ ሳይሆን በዓለም አቀፍ የውድድር መስኮችም ተመራጭ በብዛት የሚሳተፉበት ሁኔታ እየተፈጠረ ነው ያለው። ይህም የበለጠ ማደግና መጎልበት እንዳለበት የተመለከትነው ነው።